የምንማረው ስለዚች apostrophe ስለምትባለው ነው እና ልዩነቱን ነው የምናየው አይደለ? So አሁን ሁለቱም ሲነበብ its its ብለን ነው የምናነበው። ግን የትኛው its ነው እዚህ ጋር የሚገባው፣ የትኛው its ነው እዚህ ጋር የሚገባው፣ ትርጉማቸውስ ምን ማለት ነው የሚለውን ነው የምንማረው። ዛሬ ደግሞ ለየት ባለ መልኩ ለየት ያለ ትምህርት ነው ይዤላችሁ የመጣሁት። So ይሄንን አያችሁት አይደለ? You see, so ይሄ እንደምታዩት ቀላል የሆነ symbol አይደለም። Okay፣ በጣም ከባድ የሆነና በ writing ላይ በተለይ ደግሞ በጣም ብዙ difference የሚፈጥር ነው እና ይሄኛውን ትምህርት በደንብ ነው የምናየው because እንዳልኳችሁ በጣም essential የሆነ በደንብ ማወቅ ያለብን ነገር ነው። አንደኛው የእንግሊዝኛ ላይ ያለ የስርዓተ ነጥብ አካል ነው። Apostrophe ይባላል። በጣም ብዙ ጥቅሞችና ብዙ way ኦች አሉ የምንጠቀምባቸው። So word ኦችን እያመጣን ዛሬ ቆሜ ነው ማስተምራችሁ። እንዳልኳችሁ essential የሆነ ነገር ስለሆነ እየጻፍኩኝ whiteboard ላይ ነው ማስተምራችሁ። Every word ላይ ሲገባ የ possession ያሳያል፣ ባለቤትነትን ያሳያል። ግን የቱ ጋ ነው ባለቤትነት የሚያሳየው፣ የቱ ጋ ነው ደግሞ ሌላ ትርጉም ያለው የሚለውን በደንብ እናያለን። This is Loretta Academy. My name is Hinde. Don't forget to subscribe and like the video. Let's get into the video. So አሁን እዚህ ጋር እንደምታዩት ሁለት sentence ኦች አሉ አይደለ? Dash leg is broken አንደኛው፣ ሁለተኛው ደግሞ dash expensive የሚለው ነው። So ሁለቱም ቅድም እንዳልኳችሁ የምንማረው ስለዚች apostrophe ስለምትባለው ነው እና ልዩነቱን ነው የምናየው አይደለ? So አሁን ሁለቱም ሲነበብ its its ብለን ነው የምናነበው። ግን የትኛው its ነው እዚህ ጋር የሚገባው፣ የትኛው its ነው እዚህ ጋር የሚገባው፣ ትርጉማቸውስ ምን ማለት ነው የሚለውን ነው የምንማረው። So by the end of this video ይሄንን መመለስ ትችላላችሁ። ይሄኛውን difference ኡን ስለምትረዱ መጨረሻ ላይ ይሄኛውንም መመለስ ትችላላችሁ ማለት ነው። ስለዚህ ይሄን question keep that in mind. So throughout the video በቪዲዮ ባያችሁ ልክ ይሄኛውን የመመለስ ችሎታችሁ ከፍ ይላል ማለት ነው። ቁጭ ብላችሁ note እያዛችሁ ተከታተሉኝ። Let's get into the lesson ማለት ነው። እሺ፣ so ቅድም የነገርኳችሁ ጥያቄ አለ አይደለ? So እሱኛውን በዚህ ነው የምትመልሱት አሁን ይሄን ስትማሩ ማለት ነው። ይሄኛው its ይሄኛውም its ነው ሲነበብ። So ይሄኛው ምን ማለት ነው? ይሄኛው it's a pronoun, possession pronoun ነው its። Okay፣ ምን ማለት ነው? የብለን እዚህ ጋር ያለውን ነገር እናስቀምጥ። ለምሳሌ አሁን it usually ምንድን ነው የሚያመለክተው? እቃ ወይም ነገሮች ወይም ሰው ያልሆኑ ነገሮች አይደለ? So እሱን የሚለውን ነው የምንጨምረው። ለምሳሌ let's assume የሆነ like ወንበር አለ እንበል። Okay፣ it ማንን ነው የሚያመለክተው? እቃ አይደለ? So ለምሳሌ let's assume there is a chair። It የሚለው የሚተካልን chair ኡን ነው። ስለዚህ አሁን ለምሳሌ የወንበሩ እጅ ተሰብሯል ወይም ደግሞ የወንበሩ መቀመጫ ቆሻሻ ነው ብለን ስናወራ የምንጠቀመው it ይሄኛውን its ነው ማለት ነው። ስለዚህ አሁን የወንበሩ እጅ handle አለውና እሱ ተሰብሯል ብለን እናውራ። So normally ምንድን የምንለው? The chair's apostrophe s, the chair's hand rest እጅ መደገፊያው ማለት ነው፣ rest is dirty. So ምን ማለት ነው? ይሄ የወንበሩ እጅ መደገፊያ ቆሻሻ ነው አይደለ? የወንበሩ እጅ መደገፊያ ቆሻሻ ነው የሚለውን its የምትለው የምተካልን ይሄኛውን ነው። So የወንበሩ የሚለው የሚተካልን ማን ነው? Its apostrophe የሌለው it ማለት ነው። ስለዚህ እዚህ ጋር apostrophe ምንድነው የሚጨምር? የሚለው ነው የሚጨምርልን አይደል? Noun ላይ። እዚህ ጋር ደግሞ ሲመጣ the chair's ማለት የወንበሩ እጅ መደገፊያ ቆሻሻ ነው። So እዚህ ጋር already ስለ ወንበር እያወራሁ ከሆነ ለምሳሌ መጀመሪያ pronoun ለመጠቀም መጀመሪያ ስም ያስፈልገኛል አይደለ? So let's say I bought a new chair አልኳችሁ። አዲስ ወንበር ገዛሁኝ። ድጋሜ ወንበር አልልም። ያኔ በማን ተካዋለሁ? It አይደለ? So የእቃው ወይም የወንበሩ እጅ ግን dirty ነው ማለት ፈለግኩኝ። ያኔ የምጠቀማለሁ its hand rest is dirty እላለሁ ማለት ነው። ስለዚህ the chair's በማን ተካ? በ it። ስለዚህ ይሄ የእቃው ማለት ነው። የእቃው ማነው assume የምናደርገው? ወንበሩ the chair ማለት ነው። ስለዚህ ይሄኛው ምን ያሳያል? Possession የሚለው አለበት። እዚህ ጋር ስንመጣ ደግሞ ይሄኛው ደግሞ it is ማለት ነው። ሲያጥር ማን ይሆናል? It's ይሆናል። ስለዚህ it is ማለት ነው ማለት ነው። ለምሳሌ example እየሰራ ነው ማለት ፈለግኩኝ። Let's assume እዚህ ጋር it ብለን assume የምናደርገው let's assume it is ስልኬ፣ ለምሳሌ my phone፣ ስለ ስልክ እያወራሁኝ ነው። ከዛ በኋላ ስልኬ እየሰራ ነው ማለት ፈለግኩኝ። ያኔ I can just say it's working, it's working. So እችኛዋ ምን አለች? It's እችኛዋ is ነች ማለት ነው። It is working ነው እያልኩ ያለሁትኝ። So it is working ወይም ደግሞ it's working ሲያጥር it's working እንላለን። ስለዚህ እችኛዋ its እና እችኛዋ it's በጣም ትልቅ difference ነው ያለው። ይሄኛው ለምሳሌ አሁን የስልኬ ቻርጅ እያለቀ ነው ከሆነ its battery is running out እላለሁ አይደለ? ስልኬ ባትሪ እያለቀ ነው። Its የስልኬ አይደለ? የካለበት ምንድን ነው ብያችኋለሁ? ይሄኛው its ነው።
ግን እንደዚህ ነው ብዬ it is ከሆነ ግን ማለት የፈለግኩት ማን እጠቀማለሁ? እችኛዋን it's እጠቀማለሁ። እንዳልኳችሁ we don't read apostrophe፣ ሁለቱም its its ብለን ነው የምናነባው። ስለዚህ እዚህ ጋር ምን አለ? እዚህ ጋር ይሄኛው ሲጀምረው possessive adjective ይባላል። Possession ን ነው የሚያሳየው ማለት ነው። ይሄኛው ደግሞ subject plus verb ነው። It is ብለን ነው የምናነባው፣ ግን ሲያጥር ሁለቱም its ተብሎ ይነበባል ማለት ነው። So የቅድሙን ካያችሁ አሁን ይሄን ከተረዳችሁ በኋላ መመለስ ትችላላችሁ ማለት ነው። So እንደዚህ አይነት word ኦች ብዙ አሉ apostrophe ያለባቸውና ትርጉማቸው የሚለያይ። The other one ደግሞ ሁለተኛው is ልክ እንደዚህ your እና your ሁለቱም the same ናቸው። ከዚህ ጋር it's the same። ይሄኛው your ማለት መጀመሪያ you ማለት ማን ማንን ያካትታል? አንተ፣ አንቺ፣ እናንተ አይደለ? ሶስቱን ነው የሚያካትተው። So your ሲሆን ምን ማለት ነው? የአንተ፣ የአንቺ፣ የእናንተ። ቅድም እንዳልኳችሁ እዚህ ጋር ምን ነው የጨመርነው? የሚለውን የጨመርነው normally ማለት ነው። Your ሲሆን ግን ይሄ አንተ ነህ፣ አንተ ነህ፣ አንቺ ነሽ፣ እናንተ ናችሁ የሚለውን ነው የሚያሳየው። ስለዚህ your your ስታነቡት አሁን ይሄም አጥሮ ነው። ቅድም እዚህ ጋር it is ብያችሁ አልነበረ? ይሄኛው ደግሞ you are ነው። ግን we don't say you are, we say your አንድ ላይ ስለምናነበው ማለት ነው። ከዛ በኋላ ነው confusing የሚሆነው። ግን ሲጻፉ ግን እንደዚህ አትጽፉትም። አሁን አንተ ነህ ማለት ፈልጋችሁ እንደዚህ አትሉም። ለምሳሌ let's say አንቺ maybe ቆንጆ ነሽ ማለት ከፈለጋችሁ ወይ ደግሞ አንተ ቆንጆ ነህ፣ you don't say you're beautiful። እንደዚህ ካልኩኝ የአንተ ቆንጆ ነው እንጂ የአንተ ቆንጆ ነህ እያልኩኝ አይደለም። ስለዚህ ይሄኛው is የአንተ፣ you are ከሆነ your እችኛዋን ነው የምትወስዱት ማለት ነው። ስለዚህ ምን ይሆናል? You're beautiful። አሁን ይሄ ልክ ይሆናል ማለት ነው። ስለዚህ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ ስትሉ apostrophe ያለበትን you are የሚለውን ነው የምትጠቀሙት። ሲነበብ ግን እንዳልኳችሁ the same your your ሁለቱም። እዚህ ጋር ሲሆን ደግሞ የአንተ something እንደዚህ ነው። ለምሳሌ እዚህ ጋር አሁን directly አንተን ወይም አንቺን ነው compliment ያደረኩትኝ። ግን let's say ጸጉርሽን compliment ማድረግ ከፈለኩኝ የአንቺ ጸጉር ቆንጆ ነው ከሆነ ግን የትኛውን እጠቀማለሁ? Your hair is beautiful. You see አሁን the difference? እዚህ ጋር አንቺ ነሽ፣ አንቺ ነሽ አይደለ? So ይሄኛውን ተጠቀምኩኝ፣ አንቺ ቆንጆ ነሽ አልኩኝ ማለት ነው። እዚህ ጋር ሲሆን ግን የአንቺ ጸጉር ቆንጆ ነው ሲሆን የአንቺ ይሄኛው ነው your የሚለው ማለት ነው። ስለዚህ your hair is beautiful እላለሁ ማለት ነው። ስለዚህ ይሄኛው ልክ እንደ ቅድሙ ከ verb ጋር አንድ ላይ ነው። ይሄኛውም it is, is is a verb አይደለ? አንድ ላይ ሆነና it's ሆነ። እዚህ ጋርም you are, are verb ነው። አንድ ላይ ከ subject ኡ ጋር your ተብሎ ተነበበ እንጂ ሁለቱ they're different። ይሄ pronoun ነው። ይሄ ደግሞ pronoun plus verb ነው። Verb አለ አንድ ላይ ማለት ነው። ስለዚህ your your is the same። ሌላ ደግሞ we have three left, don't go anywhere, okay? So ቅድም የነገርኳችሁ እንዳትረሱ the question መጀመሪያ ያለው እሱን እያሰባችሁ፣ okay? I hope እስካሁን ትንሽ እየገባችሁ ነው እንዴት ብላችሁ መመለስ እንዳለባችኋል። By the end of this video ደግሞ ታውቁታላችሁ የትኛው መመለስ እንዳለባችሁ ማለት ነው። ሶስተኛው ላይ ደግሞ apostrophe s possession ን ሲያሳይ፣ okay? ለምሳሌ አሁን let's say my students, my students እና my students። አሁን ይሄኛውም ሲነበብ it's the same፣ ግን apostrophe ከውስጥ ስትሆንና ከውጭ ሲሆን ደግሞ ሌላ ትርጉም አለው፣ difference አለው ማለት ነው። So ምንድነው ልዩነቱ? Let's try to see an example። እዚህ ጋር የሚያሳየው እዚህ ጋር ያለው ነገር singular መሆኑ ነው። Which means ስለ አንድ ተማሪ ነው ማወራው ማለት ነው። የተማሪ እያልኩኝ ነው። ለምሳሌ ተማሪ አንድ ተማሪ ነው ያለኝና ጥሩ ውጤት አመጣ ይባል ፈተናው ላይ ማለት ነው። So የተማሪ ውጤት ጥሩ ነው ማለት ፈለግኩኝ። አንድ ተማሪ ነው የማወራው፣ የተማሪ። እዚህ ጋር ማን ይሆናል? ይሄኛው ይሆናል ማለት ነው። My student exam result is good ወይም nice። ስለዚህ እዚህ ጋር አንድ ተማሪ ነው ያለኝ። So ይሄ ነገር ከውስጥ ሆነ ማለት እዚህ ጋር የምታስቀምጡት ነው ምንድን ነው? Singular ነው ማለት ነው። ስለዚህ my student's exam result is good፣ የተማሪ ውጤት ጥሩ ነው። ሳወራው my students ብዬ ሳወራ of course s ካለ what do we expect? ይሄ ነገር plural መሆኑን አይደለ? ግን ሲጻፍ ብቻ ነው የምናውቀው። አሁን ይሄ ከውስጥ ናት ማለት apostrophe ዋ እዚህ ጋር የምታስቀምጡት ነገር singular ነው ማለት ነው። So ይሄ ምንድን ነው? የተማሪ ማለት ነው። የተማሪ።
እሺ፣ if I talked about more than one የተማሪዎቼ ቢሆን ደግሞ የትኛውን እጠቀማለሁ? ይሄኛውን እጠቀማለሁ ማለት ነው። ሁለቱንም ስናነበው my students, my students ነው። ስታዩት ግን apostrophe ኡ እዚህ ጋር ከውስጥ ነው፣ ይሄ ደግሞ ከውጪ ነው አይደለ? So ከውጪ ሆነ ማለት apostrophe ዋ እዚህ ጋር የምታስቀምጡት ነገር plural ነው ማለት ነው። So አሁን የተማሪዎቼ exam result ጥሩ ነው ሲሆን ሳወራው አንድ አይነት ነው የሚሆነው። My students' exam results are good፣ የተማሪዎቼ ፈተና ውጤቶች ጥሩ ናቸው እላለሁ። ስለዚህ እዚህ ጋር ያለው አካል ምንድነው? Singular ነው ወይስ plural ነው? Plural አይደለ? So እዚህ ጋር ምነው የተማሪዎቼ ይሆናል ማለት ነው። የተማሪዎቼ። ስለዚህ አሁን apostrophe ኡ ከውስጥ ሲሆንና ከውስጥ ሲሆን there is a big difference ማለት ነው። እዚህ ጋር ምንድነው? Singular ነው አልኳችሁ፣ እዚህ ጋር ደግሞ plural ነው አልኳችሁ። ስለዚህ ሁለቱም apostrophe አለበት፣ but where is the apostrophe? ከውስጥ ነው ወይስ ከውጭ ነው የሚለውን ካያችሁ በኋላ you will know singular ነው ወይስ plural ነው የሚለው ማለት ነው። I hope this is clear. Don't forget የቅድሙን ጥያቄ። I hope የገባችሁ ነው የቅድሙ ማለት ነው ካያችሁ በኋላ። አራተኛው ደግሞ አሁንም let's move back to the pronouns እና their, their እና their። አሁን ይሄ ሶስቱም ሲነበብ their ተብሎ ነው የሚነበበው። Okay፣ ይሄኛው is የነሱ። Okay፣ የነሱ። ለምሳሌ አሁን እዚህ ጋር የተማሪዎቼ ውጤት አሪፍ ነው ብዬ ነበር አይደለ? So ይሄኛውን የነሱ ብዬ መተካት ከፈለኩኝ፣ my students ማለት ካልፈለኩኝ፣ የነሱ ማለት ከፈለኩኝ በዚህ ተካዋለሁ ማለት ነው። ለምሳሌ መጀመሪያ I have seven students አልኳችሁ። I have seven student፣ የእነሱ result አሪፍ ነው ስላችሁ ድጋሚ my students' result አልልም፣ because already ስለ student እያወራሁኝ ስለሆነ ያኔ የምላለው their result is good፣ የእነሱ ውጤት አሪፍ ነው። So ይሄኛው ምንድን ነው? የእነሱ ብዬ ነው እያወራ ያለሁት። ይሄኛው there ደግሞ እዛ ጋ ማለት ነው። እዛ ጋ ወይም ደግሞ የሆነ ነገር አለ ብለን ስናወራ፣ okay፣ እዛ ጋ ወይም ደግሞ አለ። ለምሳሌ መብራት አለ ማለት ከፈለኩኝ I can say there is light። ወይም ደግሞ እዛ ጋ ብዬ ደግሞ ሳወራ I can say he is over there. He is over there. So there can have two meanings። አንደኛ የሆነ ነገር አለ ብለን ስናወራ ለምሳሌ there is a party at my house tomorrow፣ ነገ እኔ ቤት ድግስ አለ። So there ብዬ እናገራለሁ ማለት ነው። Or ደግሞ እዛ ጋር የሆነ ነገር አለ ወይም ደግሞ እሱ እዛ ጋ ነው፣ እከሌ እዚህ ጋ ነው ብዬ ሳወራ ደግሞ there also can mean እዛ ጋ። ስለዚህ አለ ወይም ደግሞ እዛ ጋር የሚል ትርጉም አለው ማለት ነው። It's read the same፣ ከዚህ ጋርም there እዚህ ጋርም there ብለን የምናነበው ግን spelling ኡ ስለሚለይ it has different meanings ማለት ነው። ይሄኛው ደግሞ ቅድም እንዳልነው apostrophe አለበት አይደለ? So they are የሚለውን ነው ያሳጠረልን። They are የሚለው their ሆነ። ለምሳሌ እነሱ የኔ ተማሪዎች ናቸው። They are ማለት እነሱ ናቸው ማለት ነው። So እነሱ የኔ ተማሪ ናቸው ብዬ ሳወራ በዚህ አይደለም፣ በዚህ አይደለም፣ በዚህኛው ነው የምጠቀመው። ስለዚህ what would I say? They're my students. They're my students. እነሱ የኔ ተማሪዎች ናቸው። So እነሱ ናቸው ይሄኛው ነው። አለ ወይም እዛ ጋር ስትሉ ደግሞ ይሄኛው their ን ትጠቀማላችሁ። የእነሱ ወይም ደግሞ ባለቤትን ስታዩ ደግሞ የእነሱ possession ስናሳይ ይሄኛው their እንጠቀማለን ማለት ነው። So ይሄ አራተኛው ነው። We have one more, don't go anywhere. Okay, so ቅድሙን question, don't forget it. I hope እስካሁን answer ማድረግ ችላችኋል። ግን ይሄ the last one ነው። The last one ደግሞ whose and whose ነው። Whose and whose. Okay, so whose ሲሆን አሁንም አጥሮ ነው። Apostrophe ካለ የሆነ ነገር ያሳጠርን ነው ማለት ነው። Not all the time ግን እዚህ ጋር ያሳጠርን ነው። What's the full one? Who is. So ማን ነው ማለት ነው። Who is. Okay, ለምሳሌ ማን ነው ያንቺ አስተማሪ ወይም ማን ነው ያንተ አስተማሪ? Who is your teacher or who's your teacher? Who's your teacher? So ማን ነው የሚለውን ነገር ስንጠይቅ we pick ይሄኛውን whose የሚለው ማለት ነው። ይሄኛው whose ደግሞ የማን ማለት ነው። This one is የማን፣ ይሄ ማን ነው ነው። Okay, ሁለቱም ሲነበብ whose, whose። ይሄን አሳጠረ ነው እንጂ ሲነበብ who is ነው። ግን we don't pronounce everything in English አይደለ? We say whose, whose፣ ከዛ ይሄኛውም again whose። ስለዚህ who is your teacher, who's your teacher ይሄኛውን ተጠቀምን ማለት ነው። ይሄኛው ሲሆን ግን የማን ማለት ነው። የማን ለምሳሌ ይሄ marker የማን ነው ማለት ፈለግኩኝ። የማን ከሆነ ይሄን አልጠቀምም። I will pick this one አይደለ? Whose marker is this እላለሁ። Whose marker is this? ስለዚህ ሁለቱም WH question ላይ ነው የምንጠቀማቸው። ይሄኛው ግን እንዳልኳችሁ construct አድርገን ነው እንጂ who is ነበረ፣ whose አደረገ ነው። ይሄኛው ግን whose ለብቻው የማን ማለት ነው። ስለዚህ አሁን ይሄ የማን ነው ስትሉ whose ነው የምትጠቀሙት። ማን ነው እንደዚህ ያደረገው? ማን ነው አስተማሪሽ? ማን ነው አባትሽ? ማን ነው ስምሽ ሲሆን ግን ይሄን ትጠቀማላችሁ ማለት ነው። ስለዚህ እስካሁን ስንት አየን? We saw five። So ቅድም ጠቀችን dash is expensive እና ነው dash is expensive እና dash leg is broken ነበር አለ። So አሁን የምናስበው ቅድም it ን let's assume ወንበር ብለን እናስብና ወንበሩ ውድ ነው እና የወንበሩ እግር ተሰብሯል ነው ጥያቄያችን አይደለ? So ወንበሩ ውድ ነው ወይም ይሄ ነው ስንል we said it's አይደለ? የትኛው its ነው? Apostrophe ያለበት it's expensive። It's expensive ውድ ነው። So ነው ማለት it is ማለት ነው አይደለ? ግን ደግሞ የወንበሩ እግር ተሰብሯል ወይም ደግሞ እግሩ ተሰብሯል፣ እግሩ ብለን specify ስናደርገው የማን? የእቃው አይደለ? So የእቃው የምንለው ደግሞ በየትኛው ነበረ? በዚህኛው its ነው። ስለዚህ its leg is broken፣ ይሄኛው apostrophe የሌለበት its ብላችሁ ከመሳችሁ ልክ ናችሁ። Its leg is broken የወንበሩ እግር ተሰብሯል ሲሆን ይሄኛው ደግሞ it's expensive ደግሞ ውድ ነው ማለት ነው። ስለዚህ እነኚህ homophones ይባላሉ። They sound the same፣ ሲጻፉ ግን ይለያያሉ። Plus ደግሞ በማን ነው dedicate አድርገን ያየነው? በ apostrophe አድርገን ያየነው ማለት ነው። I hope you guys got a good lesson out of this. Don't forget to subscribe, like ማድረግ እንዳትረሱ። If anyone is interested in learning online ወይም face to face ደውሉልን። Have a good day.